ትዝታ፣ እንደምን አደርሽ? የምትገኝባት ወሊሶ ከተማ አሁን ላይ ምን ትመስላለች? በእርግጥም ተመልካቾች ከጀርባሽ ያለውን ሁኔታ ተመልክተው መረዳት ይችላሉ። ነገር ግን ያንቺን ሌላኛውን መረዳትሽ ጨምረሽ ወሊሶ እንደምን ትገለጻለች የሚለውን ጉዳይ አንሽልን።
እሺ፣ በጣም ነው ማመሰግነው። እንግዲህ ሶዶ፣ አንተም ቀደም ብለህ እንደጠቀስከው በተለያዩ ከተሞች ላይ ለስራ በምንንቀሳቀስበት ጊዜ ስለ ከተማው አጠቃላይ ድባብ፣ አጠቃላይ ስለሚለዩባቸው ሁኔታዎች ለተመልካቾቻችን በማድረስ ተከታታይ ስራ እንሰራለን። እንግዲህ ዛሬ የምንገኘው እንግዲህ ደቡብ ምዕራብ ሸዋ ዞን ወሊሶ ከተማ ውስጥ ነው የምንገኘው። ወሊሶ እንግዲህ ሰፋፊ አራት ቀበሌዎች ያሏት ከተማ ናትም። እንግዲህ ዛሬ የጠዋት ድባቧን ደግሞ በወሊሶ ተገኝተን ከካሜራ ባለሙያ አዳነ ጋር ልናስቃኛችሁ በሌሊት በ12 ሰዓት ነበር እንቅስቃሴ የጀመርነው። ስለ ጠዋት ድባቡ ከማንሳቴ በፊት ግን ትላንት ነበረ እዚህ ወሊሶ ገብተን ያደርነው። እንግዲህ ከአዲስ አበባ ጀምሮ ወደዚህ ስንመጣ ሰበታን፣ ተፍኪ፣ ቱሉ ቦሎ፣ ዲለለ፣ ተጂ፣ አስጎሪ እና የመሳሰሉ ከተሞችን፣ ሞቅ ደመቅ ያሉ ከተሞችን እያለፍን እያቋረጥን ነው የደረስነው። ከአዲስ አበባ 114 ኪሎ ሜትር ርቀት ላይ ነው የምትገኘው ወሊሶ ከተማ። እንግዲህ በመንገዳችን ላይ እየተመለከትን የመጣ ነው። ወቅቱ የመኸር ወቅት እንደመሆኑ መጠን በግራና በቀኝ በተለያዩ ወረዳዎች ላይ አርሶ አደሮች በግል፣ በቤተሰብ፣ በተናጥል፣ በጎረቤት እንደዚህ አንድ ላይ ሆነው በእርሻቸውን ሲያርሱ ሲያለሰልሱ ተመልክተናል። እንግዲህ በብዛት በስፋት በግራና በቀኝ እየተመለከትን የመጣ ነው የእርሻ ስራ እንቅስቃሴ ነው ማለት ነው። እንግዲህ አዳራችንን እዚህ አድርገን ደግሞ ሌሊት ከ12 ሰዓት ጀምሮ ነው እንግዲህ ማለዳው ምን ይመስላል ወሊሶ ላይ የሚለውን ስንንቀሳቀስ የነበር ነው። ሌሊት ላይ እንግዲህ መጀመሪያ ያቀና ነው እንቅስቃሴ በማንኛውም ከተማ የሚታወቀው መናሪያ ነው። ሌሊት ላይ እንግዲህ መናሪያ እዚህ ወሊሶ አንድ መናሪያ ነው ያላት። ወደ ተለያዩ አቅጣጫዎች ተሳፋሪዎች መንገዳቸውን ያቀናሉ። ከዚህም ውስጥ ወደ ወንጪ፣ ወደ አምቦ ወደሚወስድ መስመር አለ። ወደ አዲስ አበባ፣ ወልቂጤ፣ ጅማ መስመር የሚወስድ አለ። እንደገና ወደ ሶዶ የሚወስድ የተለያዩ አቅጣጫዎች የሚጭኑ ሰዎች ተሳፋሪዎችን ሲጠሩ አይተናል። የተለያዩ ሚኒባሶች ወደ እነዚህ አራት አቅጣጫዎች ተሳፋሪዎችን እየጠሩ ይጭናሉ ማለት ነው። ምንም አይነት ወደ እነዚህ አራት መስመሮች የሚሄድ የትራንስፖርት እጥረት እንደሌለም ተመልክተናል። እንዳውም በየመንገዱ እየለመኑ ሁላ ነው እየጠሩ እያስገቡ የትራንስፖርት አገልግሎቱን የሚሰጡት ማለት ነው። እንግዲህ በቀጣይ ደግሞ የተመለከትነው የመደበኛ ትራንስፖርቱን የተመለከትነው። መደበኛ ትራንስፖርትን ስንመለከት ወሊሶ ከተማ ላይ ባጃጅ ነው በብዛት ከጀርባይም እየተመለከታችሁት እንደምትገኙት ለነዋሪዎች አገልግሎት የሚሰጠው ባጃጅ ነው። ባጃጅ በጣም ነው በብዛት የሚገኘው። ከዛ ውጪ ሞተር፣ ጋሪ፣ ሳይክሎች ሰው እንደ ግሉ በብዛት ይጠቀማል እዚህም ከተማ ላይ እና ባጃጅ ምንም አይነት እጥረት የለም። ጠዋት እኛ ከ12 ሰዓት ጀምሮ ነው እንቅስቃሴ ስናደርግ የነበረው። ቶሎ የሚነጋ ከተማ ከሚባሉት ውስጥ ነው። እዚህ በጣም 12 ሰዓት ላይ እስከ 12 ተኩል ድምቅ ባለ ሁኔታ አሁንም ከጀርባዬ እንደምትመለከቱት ድምቅ ያለ ከተማ ነው እዚህና በባጃጅ እንቅስቃሴዎች በጣም አሉ። ምንም አይነት የትራንስፖርት እጥረት የለም ማለት ነው። ሰው አሁን ተማሪ፣ ሰራተኛ ከ1 ሰዓት ተኩል ጀምሮ እስከ 2 ሰዓት ባለው ነው በደንብ እንቅስቃሴ የሚጀምረው የሚል መረጃ ነው የተነገረን። እንደዛም ሆኖ ግን ምንም አይነት የትራንስፖርት እጥረት እንደሌለ ነው እንግዲህ እየተመለከትን ያለ ነው። እዚህ በጣም ሞቅ ደመቅ ባለ ሁኔታ ነው የትራንስፖርት እንቅስቃሴው እየተካሄደ ያለው ማለት ነው። ሌላው እንግዲህ በሌሎች ከተማም እንደሚደረገው ስፖርታዊ እንቅስቃሴውንም ተመልክተናል። በተለያዩ ከተሞች ላይ እንግዲህ ማለዳ ላይ ስፖርታዊ እንቅስቃሴ እንደሚከናወን ይታወቃል። እዚህም ሰዎች በተናጠል በ group በ group ሆነው ስፖርታዊ እንቅስቃሴ ሩጫ፣ ኳስ ሲጫወቱ፣ ስፖርት ሲሰሩ ተመልክተናል። እንግዲህ እሱም እዚህ ወሊሶ ላይ አንድ የታዘብነው ነገር ነው ማለት ነው። የማለዳው አንዱ ውበት ነው ማለት ነው። ስፖርታዊ እንቅስቃሴ ሰዎች የራሳቸውን ጤና ለመጠበቅ በየራሳቸው እንቅስቃሴ ሲያደርጉ ተመልክተናል። ሌላው ትምህርትን በተመለከተ ነው እንግዲህ መረጃም የጠየቅነው። ያው ኮቪድ-19 በሀገራችን መከሰቱን ተከትሎ ለረዥም ጊዜ ትምህርት ተቋርጦ እንደነበረ ይታወቃል። እንግዲህ ከዛ በኋላ ነው ወደ ትምህርት የተገባውና ተማሪዎችም አሁን ከጀርባዬም እንደምትመለከቱት ተማሪዎች አሁን ወደ ትምህርት ቤት እየሄዱ ነው የሚገኙት። እዚህ ሀገር እንግዲህ የኮቪድ-19 ፕሮቶኮል እንዲከተሉ ታሳቢ ተደርጎ ተማሪዎች የመማር ማስተማር ሂደቱ እንዲቀጥል የማድረግ ስራ እየተሰራ ነበረ።
እንግዲህ መጀመሪያ አካባቢ በግልም ትምህርት ቤት በመንግስት ትምህርት ቤትም በፈረቃ ሰኞ፣ ሮብና አርብ እንደዚሁም ማክሰኞ፣ ሐሙስና ቅዳሜ እንዲማሩ ሲደረግ ነገር ነበር። አሁን ግን ከአንድ ወር እንደዚህ በፊት portion ለመጨረስ ወይም ደግሞ ትምህርቱን ለማጠናቀቅ ሲባል ወደ መደበኛ ፕሮግራም እንዲገባና ጠዋትና ከሰዓት ጠዋትና ከሰዓት እንዲማሩ እየተደረገ መሆኑን፣ በተቻለ መጠን ግን የኮቪድ ፕሮቶኮል ግንዛቤ ውስጥ እንዲገባ እየተሞከረ መሆኑን፣ ነገር ግን አሁን በኮቪድ ፕሮቶኮል ወይም ደግሞ ማስክ አደራረግ፣ ሳኒታይዘር መጠቀም ላይ ክፍተቶች እንዳሉም መረጃዎች ሰምተናል ማለት ነው። እንደ አጠቃላይ ግን ከኮቪድ ጋር ኮቪድ ካነሳው አይቀር እንደ ከተማው ያለውን የኮቪድ እንቅስቃሴ ወይም ደግሞ ጥንቃቄ ስንመለከት እምብዛም ነው። የተለያዩ ክልል ከተሞች ላይ እነዚህ አይነት ክፍተቶች እንዳሉ ይታወቃል። እዚህ ወሊሶ ከተማ ላይም ስናይ ማስክ ማድረግ ያው ብዙም አይታይም። ማስክ ማድረግ፣ ርቀትን መጠበቅ፣ ሳኒታይዘር መጠቀም ብዙም ነው። መጀመሪያ አካባቢ በጣም ጥንቃቄ ሲደረግ እንደነበረ ሰምተናል። ሌሎች ከተሞች ላይም ሲደረግ እንደነበረው በጣም ይሄ በየበሩ በየአገልግሎት ሰጪ ተቋማት እጅ መታጠቢያ ቦታዎች ተዘጋጅተው ስራዎች ሲሰሩ እንደነበረ ከዚህ ቀደም፣ ነገር ግን አሁን አሁን እየቀነሰ መምጣቱን ሰምተናል። ነገር ግን ያው ይሄ የኮቪድ-19 ኮሮና ቫይረስ ስርጭቱ እየጨመረ ከመሄዱ ጋርና ሰውም የሰው ሕይወትን እየቀጠፈ ከመምጣቱ ጋር በተገናኘ ሌሎች የክልል ከተሞች ላይ እንደምንለው ሁሉ እዚህም ቢታሰብበትና ጥንቃቄው ተጠናክሮ ቢቀጥል የሚል መልእክት ለማስተላለፍ እንወዳለን። እንግዲህ ወሊሶ ከተማ በጠዋት ድባብ ይሄን ትመስላለች። ሶዶ።